በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢዩ አብድዮ። በዚህች ዕለት ዳግመኛ የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ የነቢዩ አብድዮ የዕረፍቱ መታሰቢያ ነው። የስሙ ትርጓሜ የእግዚአብሔር አገልጋይ ማለት ነው። በመጽሐፍ ቅዱስ አብድዮ እግዚአብሔርን እጅግ ይፈራ ነበር ተብሎ የተነገረለት እውነትም የእግዚአብሔር አገልጋይ የሆነ የነቢዩ ኤልያስ የደቀ መዝሙር የነበረ ታላቅ ነቢይ ነው። አንደኛ ነገሥት ምዕራፍ 18 ቁጥር 3። ይህ ቅዱስ ነቢይ ከጠረፋ በረሃ አቅራቢያ ካለች ሱሳም በምትባል ሀገር ካሉ ሰዎች ወገን ነው። ለነቢዩ ኤልያስ ደቀ መዝሙሩ ሆኖ በንጉሥ በአክዓብና በንግሥቲቱ በኤልዛቤል ምክንያት በእርሱ ላይ የመጣውን መከራ ሁሉ ታግሷል። ታላቁ ነቢይ ኤልያስ ከነ ኤልዛቤል ሸሽቶ ወደ ተራራ ላይ ወጥቶ በዋሻ ተሸሽጎ ምግቡን አሞራ እያመጣለት በኖረበት ጊዜ እንኳን አብድዮ ግን ብቻውን የእግዚአብሔርን ነቢያት ይንከባከብ ነበር። አብድዮ የንጉሥ አክዓብ የቤቱን አዛዥ የነበረ ቢሆንም ንግሥት ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ አብድዮ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው የነበረ ታላቅ ባለውለታ ነው። በመጽሐፍ ቅዱስ ላይ ታሪኩ እንዲህ ተብሎ ተጻፈ። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ረሃብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዮን ጠራ። አብድዮ እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዮን በአገሩ መካከል ወደ ውሃው ምንጭ ሁሉና ወደ ወንዝ ሁሉ ሂድ፣ እንስሶችንም ሁሉ እንዳይጠፉ ፈረሶችንም በቅሎችንም የምናድንበት ሳር ምናልባት እናገኛለን አለው። ሁለቱም የሚመለሱበትን ሀገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዮም ለብቻው በሌላ መንገድ ሄዱ። አብድዮም በመንገድ ሲሄድ እነሆ ኤልያስ ተገናኘው። አብድዮም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን? አለው። ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በል አለው። አብድዮም እኔ ባሪያህን እንዲገደል በአክዓብ እጅ አሳልፌ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ ያላከበት ሕዝብ ወይም መንግስት የለም፣ ሁሉም በዚህ የለም ባሉ ጊዜ አንተ እንዳላገኙ መንግስቱና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታ ንገር ትለኛለህ። እኔም ካንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝህ ይገድለኛል። እኔም ባሪያህ ከትንሽነት ጀምሬ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔር ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው ነበር። ይህን ያደረግኩት ነገር በውኑ ለጌታ ያልታወቀህምን? አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ንገር ትላለህ፣ እርሱም ይገድለኛል አለው። ኤልያስም በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለ። አብድዮም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባገኘው ጊዜ እስራኤል የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤል የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኤሊም የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለው። ቅዱስ አብድዮ የንጉሥ አክዓብ የቤቱን አዛዥነቱን ትቶ የኤልያስ ደቀ መዝሙር ሆኖ በነቢይነት እግዚአብሔርን ሲያገለግል ኖሮ የትንቢቱ ወራት ሲፈጸም በዚህች ዕለት አርፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በነቢዩ ጸሎት ይማረን ለዘላለሙ አሜን። ቅዱስ አብድዮ ነቢይ ባለረፍቱ ህዳር 23።